አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ዛሬ ይዤላችሁ መጣሁት የአይሻ ቢንት አቡበከር ረዲየላሁ ዐንሁ የህይወት ታሪክ ክፍል 1 ነው ማለት ነው። እናታችን አይሻ ረዲየላሁ ዐንሃ ከስር መሰረቱ እስላምን ከንጹህ ምንጭና ከትክክለኛው አካባቢ የመረዳት ምሳሌ ናት። ከመምህሮች ሁሉ ምርጥ መምህር ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደመማሯም አንድ ሙስሊም ሊደርስበት የሚያስበውን የጽድቅ ደረጃ የደረሰች አርአያ ሴት ነች። በመሰረቱ የአይሻ ምሳሌነት ዘርፈ ብዙ ነው። ከግል ህይወት እስከ ህዝባዊ፣ ከቤት ውስጥ ኑሮ እስከ ምሁራዊ ጉዞ ወዘተ። ከእነዚህ የአርአያነት ምሳሌዎች ውስጥ ወሳኝ ድርሻ ያለው ደግሞ የሙእሚናን እናትነቷ ነው። በቁርአን የተገለጸውን ምርጥ እስላማዊ ምግባር በሚሞላላት መልኩ ስብዕና ነበራት። ቸርነት፣ ቅንነት፣ ታማኝነትና እውነትን ፍትህን መፈለግ የአይሻ ዋነኛ መገለጫዎች ነበሩ። አይሻ እንደ ተማሪ ጎበዝ ወጣትነት በተጨማሪ በጠያቂና ተማሪዎች ጭንቅላት ወደ ስኬታማና የተከበረ አዋቂ መምህርና ዳኛ ሆና በተፍሲር፣ በፊቅህ፣ በሐዲስ፣ በታሪክና በአረብኛ ቋንቋ ዘርፎች ከፍተኛ ደረጃ ከመድረሷም በላይ በምትሰጣቸው ደፋር፣ ቀጥተኛና የበሰሉ ምሁራዊ ትንታኔዎች ትታወቃለች። የአይሻ ለምታምንበት ነገር ሁሉ ደፋር፣ ግልጽና ቀጥተኛ መሆን ከፍተኛ በአሁኑ ሰዓት በሙስሊሙ ዘንድ እንኳ ሴት ልጅ በጾታዋ ምክንያት ብቻ የማህበረሰቡ የዕለት ተዕለት ህይወት የተገለሉ ሙስሊም ሴቶች በማየት እንኳ ማረጋገጥ ይቻላል። አይሻ ከማንም በበለጠ ሁኔታ በነብዩ ሰለላሁ ዐለይሂ ወሰለም የዕለት ተዕለት ህይወት የነበረው ቦታ እንዲሁም የአስተሳሰብና የባህሪ ነፃነት በዘመኑ ከነበሩ ታላላቅ ስብዕናዎች ሁሉ የበለጠ ትኩረት እንድትስብ አድርጓታል። የአይሻ የኋላ ታሪክ። አይሻ ሙሉ ስሟ አይሻ ቢንት አቡበከር አስሲዲቅ ሲሆን አይሻ ቢንት ሲዲቅ በመባል በብዛት ትታወቃለች። ይበልጥ ይበልጥ የምትታወቀው ግን አስሲዲቅ ቢንት አስሲዲቅ እውነታዋ የእውነተኛ ልጅ በሚል ነው። ነቢዩም የእህቷን ልጅ አብደላህ ኢብኑ ዙበይር እጅግ በመንከባከብ ምክንያት ኡሙ አብደላህ ኢብኑ ዙበይር እጅግ በመንከባከብ ምክንያት ኡሙ አብደላህ የአብደላህ እናት በሚል ቅጽል ስም ይጠሯት ነበር። ሁለቱም ወላጆቿ ኢስላምን ገና በጠዋቱ የተቀበሉ በመሆናቸው አስተዳደጓ በንጹህ እስላማዊ ከባብ ውስጥ ነበር ማለት ይቻላል። እሷም ስትናገር ገና ከጨቅላነቴ አንስቶ ወላጆቼ ኢስላምን ሲተገብሩ ለማየት ታድያለሁ ትል ነበር። ገና ከጠዋቱ ስታስተውለው የኖረችው እስላማዊ አኗኗር በኋላ ላደረገችው የአእምሮ ንቃትና ስብዕና ከፍተኛውን ሚና ተጫውቷል። ከልጅነት አንስቶ በእስላም ላይ ከፍተኛ እምነት ስታሳድር ለእውነት መስዋዕት መሆን ደግሞ አስተምሯታል። በተመሳሳይ ሁኔታም ክህደትና መሃይምነትን ትጠላለች። የሙእሚናን እናት አይሻ ከነብዩ ባለቤቶች መካከል ብቸኛዋ ልጃገረድ ናት። የሁለቱም ትዳር የተፈጸመው በአላህ ትዕዛዝ ነበር። አይሻ ስታገባ በወቅቱ በነብዩ፣ በአረቦች፣ በዕብራውያንና በሌሎች ህዝቦች መሃል እንደተለመደው ትንሽ ዕድሜ ነበራት። ይህንን የዕድሜ ሁኔታ አሁን ከ14,000 ዓመታት በኋላ ባለው ባህልና ዝንባሌ ለመገምገም መሞከር ስህተት ነው። የነብዩ ትዳር ሁኔታ ከሳቸው ተልዕኮ ተለይቶ ሊታይ አይችልም። ተልዕኳቸውም የአረቦች አንድነት መፍጠርና የእውቀትና ጥበባቸውን ለሰው ዘር ማስተላለፍ ነበር። ካለፉት ከአሁኖቹ ምሁራን አስተያየት ማረጋገጥ እንደሚቻለው አይሻ ረዲየላሁ ዐንሃ በአስተዳደጓም ሆነ በተፈጥሮዋ ምርጥ የተባለች ምርጫ ነች። ይህንን ተግባርም በውሳኔ እድሜዋ ከነብዩ ጎን በመሆን እየኖረች በቀጥታ ፈጽማዋለች። አይሻ ረዲየላሁ ዐንሃ የገጠማትን ፈተናዎች፣ የነበራትን እጅ የመስጠት የአስተሳሰብ አመለካከት ምክንያት በማድረግ የወረዱትን የቁርአን አንቀጽ በመመልከት የአላህ እዝነት መፍሰሻ ትባላለች። አይሻ የነብዩ ሰለላሁ ዐለይሂ ወሰለም በነበራት ፍቅርና እርሳቸውን የግል ብቻ ለማድረግ ባላት ፍላጎት ምክንያት በሌሎች ሚስቶቻቸው ላይ ትቀና ነበር። ነብዩም ይህንን ፍቅሯን ተመሳሳይ መጠን ያለውን ፍቅር በመስጠት መሰወላታ። የእሳቸው ፍቅር ለሰሃቦቹ ምሳሌ ነው። አነስ ረዲየላሁ ዐንሁ እንደዘገቡትም በኢስላም የመጀመሪያው የፍቅር መግለጫ ነብዩ ለአይሻ የነበራቸው ፍቅር ነው። ነብዩ ለሷ የነበራቸው ፍቅር ከአካላዊ ውበቷ ጋር የተሳሰረም አይደለ። ይልቅስ አይሻ ከተሰጠች አምላካዊ ተልዕኮና የነብዩ ተግባሩን ቀጣይነት ከማረጋገጥ ጋር የተቆራኘ ነበር። የዚህ የማይታለፍ ሚና ማሳያ ነብዩ ሰለላሁ ዐለይሂ ወሰለም ከሌሎች ሚስቶቻቸው ጋር የማይገጥማቸው ሕይወት ከአይሻ ጋር ከተቀመጡባቸው ወቅቶች ሲሆኑ ጅብሪል አይተዋል። ይህ ደግሞ በነብዩ ሰለላሁ ዐለይሂ ወሰለም እንደተነገረው የሰማያዊ ክብር ስጦታ መግለጫ ነው። አይሻ ረዲየላሁ ዐንሃ የገጠማት ፈተናዎች፣ የነበራት እጅ የመስጠት የአስተሳሰብ አመለካከት ምክንያት በማድረግ የወረዱትን የቁርአን አንቀጽ በመመልከት የአላህ ትዕዛዝ መፍሰሻ ትባላለች። ምክንያቱም እነዚህ አንቀጾች ከሷ በኋላ ላለው ትውልድ ሁሉ የሚገልጹ ነው። አንዳንድ ሶሃቦች የአይሻን የአላህ እዝነት መግለጫ ለመግለጽ ከሚጠቀሙት ነገሮች አንዱ የተየሙም ድንጋጌ በአይሻ ምክንያት መውረዱን ነው። ከዚህም አልፎ አላህ ሱብሓነሁ ወተዓላ ይህች እናታችን ስሟ በመናፍቃን በሐሰት በመወሳቱ ምክንያት በሱረቱል አን-ኑር ምዕራፍ 24 በተለይም አንቀጽ 23 እና 26 ላይ ክብሯ በመመለስ አንቀጹን ያነበበ ሁሉ ትምህርት እንዲሆነው አድርጓል። ሙስሊሞች ወንዶችና ሙስሊም ሴቶች፣ ምእመናንና ምእመናቶች፣ ታዛዦች ወንዶችና ታዛዦች ሴቶች፣ እውነተኛ ወንዶችና እውነተኛ ሴቶች፣ ታጋሾች ወንዶችና ታጋሾች ሴቶች፣ አላህን ፈሪዎች ወንዶችና አላህን ፈሪዎች ሴቶች፣ መጽዋቶች ወንዶችና መጽዋት ሴቶችም፣ ስሚዎች ወንዶችና ስሚዎች ሴቶች፣ ካልተፈቀደ ስራ ብልቶታቶች ጠባቂዎች ወንዶችና ጠባቂ ሴቶች። አላህ በብዙ አዋሾች ወንድና አዋሽ ሴቶች አላህ ለእነርሱ ምህረትንና ታላቅን ምንዳ አዘጋጅቶላቸዋል። አል-አሕዛብ አንቀጽ 33-35። የአይሻ ሃይማኖተኝነትና ዙሁድ። ከተከበረ፣ ሀብታም፣ ዝነኛና ከፍ ካለ ቤተሰብ ብትወለድም፣ ከሀብታም አቡበክር ረዲየላሁ ዐንሁ ተወልዳ በምቾት ብታድግም፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ችግርን በትዕግስት አሳልፋለች። ሕይወት በዙህድ ቀለል ያለና የምድራዊ ዓለም ሕይወት የናቀ የአኗኗር ዘይቤ መርታለች። ቀለል ባለ ኑሮ ኑራለች። አላህም ለሁሉም የነብዩ ሚስቶች የአላህ መልእክተኛውንና የመጨረሻውን የዓለም መምረጥ፣ ከነብዩ ጋር የችግር ሕይወት መምራትና ምድራዊ ደስታ በመምረጥ መካከል ምርጫ አስቀምጣለች። ከእነሱም የመጀመሪያውን ምረጡ። አይሻም ቀለል ያለ የዙህድ ምድራዊ ሕይወት የናቀ ሕይወት በመምረጧ ምክንያት ጥቂት እየተመገበች፣ ጥቂት እየጠጣች፣ የተጣፈጠ እየለበሰች፣ ካላትም ትንሽ ላይ እየለገሰች ለመኖር ተገደደች። ከዚህ ጋር ሳይጠቀስ የማያልፈው ነገር የአይሻ አለጋገስ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ቀኟ ሊለግስ ግራዋ አያውቅበትም። ተምሳሌታዊ ለጋስነት አንዳንድ ጊዜ የራሷን አንገብጋቢ ፍላጎት እስከ መርሳት ያደርሳል። ይህ ሁኔታዋ አላህ በቁርአኑ የራሳቸውን አንገብጋቢ ፍላጎት ቢኖራቸውም እንኳ ሌሎችን ከራሳቸው ያስበልጣሉ እንዳለው ነው። ከአይሻ ተማሪዎች መካከል የነበረው ታላቁ የኢስላም ምሁር ዑርዋ ኢብን ዙበይር አይሻ በየቦታው የተጣፋ ልብስ ለብሳ 70,000 ዲርሃም ለምስኪኖች ስትሰጥ ማየቱን ተናገረ። እናታችን ምንም እንኳ እድሜዋ ለጋ ቢሆንም ለአላህ ካላት መተናነስ፣ ለነብዩ ሰለላሁ ዐለይሂ ወሰለም ካላት ክብርና ለተልእኮዎቿ ካላት ጽኑ እምነት የተነሳ ነበር ቀለል ያለ ሕይወትን ለመኖር የመረጠችው። ይህ ምርጫዋ ደግሞ ብዙ የሕይወት ስንክሳሮችን እንድትጋፈጥ አድርጓታል። ከነብዩ ሰለላሁ ዐለይሂ ወሰለም ኃላፊነት በኋላ አይሻ በዙህድ መኖር፣ መጾም፣ መጸለይ እና ለወላጅ አጦች እንዲሁም ለድሆች መርዳት ቀጥላለች። እውነቷና ብልህነቷ። የአይሻ የአእምሮ ብስለትና ፍጥነት ለጥቂቶች ብቻ የተሰጠ የሚባል አይነት ነበር። ከመምህሮቿ ሁሉ ምርጥ መምህር ዘንድ የምትማር ሃይማኖቷን ተማሪ ብትሆንም እንደ የተሰጣት ብቻ ተቀብላ የምትነፍስ አልነበረችም። ይልቅ ተማሪዎቿ ጭንቅላትና ጠያቂ አእምሮ ነበራት። መታወቂያዋም ይህ ነው። ነብዩ እየመለሱ እሷ ግን መላልሳ እየጠየቀች የምትታይባቸው ብዙ አጋጣሚዎች ነበሩ። ለአብነት ያህል በአንድ አስፈሪ ሌሊት እርሳቸው ለሞቱ ሶሐቦች ዱዓ ሊያደርጉ በወጡበት ሳያውቁ እርሷ ግን ተከትላቸው መምጣቷን ሲያስተውሉ ለምን በዚህ አስፈሪ ጨለማ ተከተልሽኝ? ጂኒሽ ገብቶሽ እንዴ? አይሻ ግን ይህንን አጋጣሚ እንኳ ጥያቄ ለመጠየቅ ተጠቀመችበት። ምን አለች? ሁሉም ሰው የሚከተለው ጂን አለ እንዴ? ነብዩ ሰለላሁ ዐለይሂ ወሰለም አዎ፣ እኔን ጨምሮ ጂኒ ይከተለናል። ነገር ግን የኔውን አላህ አሰልቷል፣ በክፉ አያዘኝም አሏት። ሌላም የአይሻ ጥያቄ ባህሪ የሚያሳይ ምሳሌ ማሳየት ይቻላል። ነብዩ ስለ ዕለተ ትንሳኤ ሲናገሩ ሁላችንም ራቁታችንን ያልተገረዝን ሆነን እንደምንቀሰቀሰው ሲገልጽ፣ አይሻ ረዲየላሁ ዐንሃ እንደተለመደው ታዲያ ሁሉም እርቃኑን ሆኖ ሲነሳ አንድ የአንዱ